የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። በአንድ ወቅት ሶሓቦች ረዲየላሁ ዐንሁም ስለ ሁለት ሴቶች ሁኔታ ለአላህ መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላም እንዲህ ነገሩ። እገሊት ሰላት፣ ሰደቃና ጾም ታበዛለች፣ ነገር ግን ጎረቤቶቿን ታስቸግራለች አሏቸው። እርሳቸውም እሷ የእሳት ናት አሉ። እገሊት ደግሞ ከሰላት ከሰደቃና ከጾም ብዙም የላትም፣ ነገር ግን ጎረቤቶቿን አታስቸግርም አሏቸው። እርሳቸውም እርሷ የጀነት ናት አሉ። ሱብሓነላህ። ወዳጆቼ የሁለቱን ሴቶች ሁኔታ እንመልከት። አንደኛዋ አስቸጋሪ ናት፣ በምላስም በምንም ሰውን ታስቸግራለች። ምላሷ ከባድ ነው የምትባል አይነት ሰው ናት። ምንም እንኳ ሰላት፣ ሰደቃ፣ ጾም ብታበዛም ምላሷ ግን ጀነት ከመግባት ከለከላት። ሁለተኛዋ ግን ሰውን አታስቸግርም። ሆኖም ግን ከአምልኮ ተግባራት ከሰላት፣ ከሰደቃ ብዙም የላትም። እስልምና ከስራዎች አንጻር ብዛት ላይ ሳይሆን ጥራት ላይ ያተኮራልና ያለ ብዙ ስራ የጀነት ሰው ለመሆን ችላለች። ወዳጆቼ ስለ ምላስ ብዙ ብዙ ተብሏል። በብዛት የሰው ልጆችን ጀሃነም ከሚያስገቡ ነገሮች መካከል አንዱ ምላስ ነው። እንደ ሌሎች የሰውነት ክፍሎቻችን ሁሉ ምላስም የልብ ነጸብራቅ ነው። ልብ ንጹህ ካልሆነ ምላስም የሚወረወረው ነገር ጥሩ አይሆንም። ትንሿ ምላስ መጠኗ አነስተኛ ቢሆንም ጉዳቷ የከፋ ነው። አጥንት ባይኖራትም ምቷ አጥንት ይሰብራል። የሰዎች ለሰዎች ግንኙነትን ታሻክራለች፣ አንድነትን ትበትናለች። ስለሆነም ለምላሳችን ቁጥብነት የልብ ንጽህና እጅግ አስፈላጊ መሆኑን ማወቅ ይኖርብናል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ሙስሊም ብሎ ማለት በምላሱና በእጁ ሙስሊሞችን ከመንካት የታቀበ ነው። ወንድሞችና እህቶች ምላሳችንን እንጠንቀቅ፣ የእሳት መግቢያ መንገድ ልትሆንብን ስለምትችል። ያ አላህ በሰዎች ከመሳቅ፣ ሰዎችን ከመሳደብ፣ ከመዝለፍ፣ ከማማት እንዲሁም በምላስ ከሚሰሩ ወንጀሎች በአንተ እንጠብቃለን። ያ አላህ አንተው ጠብቀን፣ በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።